እንዴት ናችሁ ልጆች? እኔ ስሜ ይታገሱ ጌትነት እባላለሁኝ። ማነው ስሜ? አዎ። አሁን ያላችሁበት ቤት ቅድም እንደነገርኳችሁ የኢትዮጵያ ሳይንስ አካደሚ ይባላል። የኢትዮጵያ ሳይንስ አካደሚ ማለት በዚህ ሀገር ላይ ያሉት በጣም ትልልቆቹ ፕሮፌሰሮች ለምርምር የሚሰባሰቡበት ቤት ነው ይሄ ቤት። ስለዚህ ያላችሁበት ቤት የእውቀት ቤት ነው። እሺ፣ በቃ እዚህ ሀገር ውስጥ አሉ የሚባሉት ትልልቆቹ ሰዎች የዚህ አካደሚ ባለቤቶችና እዚህ ላይ ምርምር የሚሰሩ ናቸው። ይሄ ደግሞ አሁን ደግሞ ያላችሁበት ቤት ቅድም የማን ነው ብያችኋለሁ? የብላቴን ጌታ ህሩይ ወልደ ስላሴ መኖሪያ ቤት የነበረው ቤት ውስጥ ነን ያለነው። ይሄ ማዕከል ብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበባት ማዕከል ይባላል በሌላ ሁኔታ በሳይንስ አካዳሚ ስር። ስለዚህ እዚህ ቤት ውስጥ ከመጣችሁ ላይቀር ብላቴን ጌታ ህሩይ ወልደ ስላሴ ቅድም ምንድን ነበሩ ብያችኋለሁ? ደራሲ። ስለዚህ እኒህ ደራሲ በጣም ብዙ መጽሐፍቶችን ጽፈዋል። ስለዚህ እኔ አንድ መጽሐፍ አነብላችኋለሁ። እሺ፣ ከእሳቸው መጽሐፍ ላይ አይደለም የማነብላችሁ፣ ከኢትዮጵያ ጥንታዊ ከሚባሉት አዋቂዎች መካከል የአንዱን ታሪክ የያዘ አንድ መጽሐፍ አነብላችኋለሁ። ዝግጁ ናችሁ? ዝግጁ የሆነ ሰው እንዴት ነው ሲቀመጥ የሚቀመጠው? ድምፅ ያሰማል? ሲጠየቅ ብቻ ነው። እሺ፣ አሁን እጠይቃችኋለሁ። ይህ ስዕል የማን ይመስላችኋል? እኔ ቆንጆ ሲቅደም ጎበዝ።
የቅዱስ ያሬድ።
የቅዱስ ያሬድ። ቅዱስ ያሬድን ታውቁታላችሁ ሁላችሁም? አዎ። ርዕሱ ምን ይላል? ተስፋ ቆርጦ የማያውቀው ልጅ ይላል። እስቲ ስለ ቅዱስ ያሬድ እንግዲህ ከዚህ በፊት ታሪኩን የሰማ የቅዱስ ያሬድን ታሪክ አንድ ሁለት በቃ። ስለዚህ አዲስ እንተዋወቃለን ማለት ነው ስለ ቅዱስ ያሬድ። እሺ፣ ሌሎቻችሁ ተስፋ ቆርጦ የማያውቀው ልጅ። በኋላ ቅዱስ ያሬድ የሆነው ልጅ የተወለደው ከ1500 ዓመታት በፊት በአክሱም ውስጥ ነበር። የያሬድ የልጅነት ጊዜ ችግር የተሞላበት ነበር። እናትና አባቱ ከዚህ ዓለም በሞት የተለዩበት ገና የ7 ዓመት ልጅ እያለ ነበር። ስለዚህ አጎቱ ንባብ እንዲማር በማሰብ ወሰዱትና ሕፃናት ወደሚያስተምሩ መርጌቶች ላኩት። ትመለከቱታላችሁ። መርጌቶች የሚያስተምሩበት ቦታ ላይ ሄዶ ሲማር ያሬድ በሚችለው አቅሙ ትምህርቱን ለ7 ዓመታት ተከታተለ። ሆኖም ግን በተደጋጋሚ ወደቀ። በዚህ ጊዜ መሪጌታው በቃ ያሬድ ትምህርት ሊገባው አልቻለም አሉ። ይህ ልጅ ምን ይሻለዋል ብለው አጎቱ ብስጭት አሉ። ልገርፈው ይሆን ልግረፈው ይሆን? ያሬድ በእጅጉ ተስፋ ቆረጠ። የአጎቱን ቤት ጥሎ ኮበለለ። ኮበለለ ምን ማለት ነው ልጆች? ጠፋ፣ መጥፋት ማለት ነው። የያዘትን ቅምጫና ወይም ቅል ይዞ ዱላውን ይዞ የሚለብሰውን ብቻ ከላዩ ላይ ደርቦ ወጣ ከቤቱ። ያሬድ ያለማቋረጥ ሮጠ። ደክሞት ከአንድ ዛፍ ጥላ ስር እስከሚያርፍ ሩጫውን ቀጠለ። በጣም ደከመ። በእጅጉ ተስፋ ቆረጠ። ይሄ የት ነው ልጆች? በቃ ከአክሱም ርቆ የትና የት ሄዶ አክሱምን በሩቅ ያያታል እዚች ጋር አይደለ? ዛፍ ስር ቁጭ ብሎ ሀገሩን የነበረበትን ሀገር ከሩቅ ያያታል። ቀና ብሎ ሲመለከት አንዲት ትል በዛፉ ግንድ ላይ እየተሳበች ከጫፍ ለመድረስ ስትታገል አየ። ትሏ በተደጋጋሚ ስትወድቅም ተመለከተ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ጊዜ ወደቀች። አያችኋት አለች። ትወጣለች፣ እዚህ ላይ ትደርስና ተመልሳ ትወድቃለች። ትወጣለች፣ ትወድቃለች። ስንት ጊዜ? ተስፋ አያስቆርጥም ልጆች? እናንተ ስድስት ጊዜ አንድን ፈተና ብትወድቁ ምን ይሰማችኋል? ተስፋ ያስቆርጣል አይደል?
ያስቆርጣል? እስቲ ከያሬድ ደግሞ ምን እንዳደረገ እንመልከት። ያሬድ ትሏ ከዛፉ ጫፍ ላይ ለመድረስ የምታደርገውን ተደጋጋሚ ሙከራ በመተው መተው እንዳለባት አሰበ። ግን ያ አይደለም የሆነው። ትሏ ቀስ በቀስ እየተሳበች ዛፉ ቁንጮ ላይ ለመድረስ እንደገና ሞከረች። ቁንጮ ምንድን ነው? ጫፍ ማለት ነው። ግን በሌላ ሁኔታስ ቁንጮ ሲባል ምን ማለት ነው? ጸጉር ላይ ያለ፣ አናት ላይ ያለ አይደለ? የተላጨ ወንዶች ቁንጮ ያደርጋሉ፣ የቀረችዋ ጸጉር። ስለዚህ የጫፉ አናት ላይ ለመድረስ ጥረት ስታደርግ አየ። ስንተኛ ጊዜ?
ሰባተኛ።
ሰባተኛ ጊዜ። ስድስት ጊዜ ተስፋ ያስቆርጥ ነበር አለ። ለሰባተኛ ጊዜ ሞከረች። አሁን ትሏ አልወደቀችም። ቀስ በቀስ ወደ ላይ እየወጣች ከዛፉ አናት ላይ ደረሰች። በስመ አብ፣ አያችኋት? ያሬድ ቀና ብሎ አያት። አሁን የያሬድ ልብ በተስፋ መቁረጥ አልተሞላም። ካረፈበት የዛፍ ጥላ ስር ተነስቶ ወደ አጎቱ ቤት ተመለሰ። ትምህርቱንም ለመቀጠል ወሰነ። ስድስት ጊዜ ተስፋ ያስቆርጣል ብላችሁ ነበር አለ። ሰው ግን በሰባተኛ ግን ትል ምን ላይ ወጥቷል? ቁንጮዋ ላይ፣ የዛፏ አናት ላይ ወጥቷል። ስለዚህ ተስፋ አይቆርጥም። ያሬድ ከማን ተማረ? ከትሏ ተማረ። ከዚያ በኋላ ቅዱሳን መጽሐፍትንና የቤተ ክርስቲያንን የምትተዳደርበትን ሕግ ጠንቅቆ እስከሚያጠና ድረስ በትምህርት ቤት ቆየ። በዘመኑ ከነበሩት ተማሪዎች ሁሉ በትምህርቱ ብልጫ አሳየ። ከሁሉም ተማሪዎች ምን ሆነ? ጎበዝ እሱ ሆነ። በመጨረሻም በተደጋጋሚ ይወድቅ የነበረው ትንሹ ልጅ ያሬድ በኋላ ባገኘው የቤተ ክርስቲያን ዜማን የመድረስ ስጦታ ቅዱስ ያሬድ ለመባል በቃ። ሰው ብቻ እኮ አይደለም የተባለው። ምንድን ነው የተባለው? ቅዱስ ለመባል። ሰው ቅዱስ ለመባል በጣም በጣም ብዙ መልፋት አለበት፣ ብዙ መስራት አለበት። ሰው ሰው መሆን ይችላል፣ አዋቂ መሆን ይችላል፣ ሊቅ መሆን ይችላል፣ ታላቅ መሆን ይችላል። ቅዱስ ለመሆን ግን በጣም ሩቅ ነው አይደለ? በነፍስም በስጋ ታላቅ መሆንን ይጠይቃል። አያችሁ፣ ስድስት ጊዜ የወደቀው ያሬድ ሰባተኛ ላይ ባለፈችዋ ትል ተምሮ ራሱን ቅዱስ ለሚባለው የመጨረሻ የሰዎች ልዕልና ደረጃ ላይ ደረሰ። የቅዱስ ያሬድ ዜማ እጅግ መሳጭ ከመሆኑ የተነሳ ንጉሱ ይዘውት የነበረውን ጦር ሳያውቁት ቅዱስ ያሬድ እግር ላይ ሰኩት። እሱ ሲዘምር ሳያውቁ ግን ንጉሱ እግሩን እስከ መውጋት በጣም ይመስጥ ነበር ዜማው ማለት ነው አይደለ? አያውቁትም። Even ሰዎች ሲሰሙት በደንብ ነበር የሚሰሙትና እስከዚህ ድረስ ያደርስ ነበር ዜማው። የቅዱስ ያሬድ ዜማ ከትውልድ ወደ ትውልድ ሲተላለፍ የሚኖር ድንቅ ገጸ በረከት ነው። ይህ ልጅ በመጀመሪያ ጠንካራ ተማሪ፣ ቀጥሎ የዜማ ደራሲ፣ በመጨረሻም ቅዱስ ያሬድ ለመሆን በመብቃቱ ዓለም ምስጋና ታቀርብለታለች። አሁን የምንዘምራቸው የምንዘፍናቸውን ዘፈኖች የዜማ ኖታ በዓለም ላይ ያሉ ትልልቅ የዜማ ደራሲዎች አሉ። እንደዚህ አይነት ባለ በፒያኖ እነ ቤትሆቨን፣ በጣም ብዙ የሆነ የሙዚቃ ቀመርን ቀመሩ የሚባሉ ሰዎች ከመስራታቸው ከሺህ ዓመታት በፊት ቅዱስ ያሬድ ግን ኖታ የሚባለውን ዜማን በጽሁፍ ማስቀመጥን የደረሰ ሰው ነው። አስባችሁታል? እስቲ ምንም ባይኖር ብላችሁ አስቡ። ጽሁፍ ባይኖር፣ ምናምን ነገር ባይኖር ድምፅን ወይም ዝማሬን በጽሁፍ ማስቀመጥ እንዴት ይቻላል? ገምታችሁታል? እኔ አሁን ጽሁፍ ባነብላችሁ ተረት እንደዚህ ማንበብ ትችላላችሁ። ዘፈን ግን እንደዚህ ልጽፍላችሁ ብችል እንደው ትረዱታላችሁ? እሱ ከ1500 ዓመት በፊት ዜማን በጽሁፍ ማስቀመጥ ቻለ። ስለዚህ ቅዱስ ብቻ ሳይሆን ሊቅ፣ የሊቆችም ሊቅ መሆን ቻለ ይላል መጽሐፉ። ወዳችሁታል ልጆች? አሁን ጥያቄ ልጠይቃችሁ አይደለ? ዝግጁ ናችሁ? ቅዱስ ያሬድ የት ነው የተወለደው? የሚመልስ። አክሱም። ጎበዝ ጎበዝ። እሺ፣ ትሏ ስንት ጊዜ ነበር የወደቀችው?
ስድስት ጊዜ።
ስድስት ጊዜ። ጎበዞች።
ቅዱስ ያሬድ ማን ጋር ነበር የሚኖረው? እሺ የኔ ቆንጆ፣ አጎቱ ጋር። ቅዱስ ያሬድ ዩኒቨርሲቲ ተምሯል እንዴ? እስቲ እጃችሁን አውጣ። ማን ጋር ነበር የተማረው? የኔ ቆንጆ የት ነው? አንቺ የኔ ማር፣ እትኛው የኔ ማር፣ አንቺ የት ነው የተማረው? ጎበዝ፣ ትምህርት ቤት ነው አይደለ? እሺ የት ነው? እሺ።
አክሱም አጎቱ ጋር መሪጌታ።
አጎቱ ወደ መሪጌታ ጋር ወስደውት መሪጌታ ጋር ነበር የተማረው። ስለዚህ እናንተ በደንብ ሰምታችሁኛል ማለት ነው አይደለ? እስቲ አንዴ ለራሳችሁ አጨብጭቡ። ጎበዞች።